ቦታው ምን እንደሆነ ማይታወቅ አንድ የሆነ አካል እንደዚህ በ live መጥቶብኝ ቅዱስ ሚካኤል እንዴት ብዬ ልውጣ?
ፈለገ የኔ አባት እንኳን አደረሰ ወንድም ጥላ።
ሄኒ።
የኔ አባት ወዬ ወዬ።
እንዴት ነው በእናትህ?
አሉ አባቴ እንዴት ነው? ሁሉ ሰላም?
ኧረ ጠፍተሃል በጣም።
አሉ አምሮብሃል ደግሞ።
ምን ያምርብኛል?
አዎ ብለሽኝ ቡሄ ነው። ምን አልከኝ አባት?
እኔ ምን ያምርብኛል? ሄኒ እንዴት ነው?
ኧረ ከዚህ በላይ አባቴ።
በጣም አንተም ጠፍተሃል፣ ተጠፋፍተናል በጣም።
አዎ ሸመጠትከኝ።
እንዴት ብዬ ስንት ጊዜ ቀጥሬ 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 በዚህ አጋጣሚ
እሱም ያው አለመመቻቸት እኮ ነው እኮ ታውቀኝ አይደለ busy እንደሆንኩኝ።
እኮ ለሌላም ሰው ልናገር በዚህ አጋጣሚ ሄኒ የመርኬ አይደለም እ እ
ነጋዴ እኮ busy ነው ታውቃለህ። ነጋዴም አይደለው።
አይ፣ እና ስንት ሱቅ አለ?
እ?
ስንት ሱቅ አለ መርካቶ?
ምን አልከኝ?
መርካቶ ስንት ሱቅ አለ?
አሁን እንኳን ባክሽ ሁለቱ ተወርሶብኛል፣ ሶስት ነው ምናምን አለኝ የቀረች።
ወይ ይሄና ወይ ይሄና በጣም ጠፍተሃል። በእውነት ስላገኘው ግን ደስ ብሎኛል። እኔ እኮ አሁን አንተ እንዳየው ነው live የከፈትኩት።
እ?
አንተ እንዳየው ነው live የከፈትኩት። እንዴት ነህ በእናትህ?
አለ ወንድሜ ምን ሆናል? ሰማይ ምን ይሆናል ብለህ ነው ይጨልማል እንጂ።
እና ይሄ በጣም ጠፍተሃል። መቼ ነው እኛ ጋር የምትመጣው? መቼ ነው?
ኧረ አሁንማ እንገናኛለን። መስቀል ሳይደርስ እንገናኛለን።
ኧረ እስከ መስቀል ማናቆየም እንጂ አንድ ቀን እኛ ላይ ትመጣና እንማማራለን።
እ?
አንድ ቀን እኛ ላይ ብለህ ትመጣና እንማማራለን።
ኧረ ችግር የለም አባቴ። እሺ።
እና ለምን ሆያ ሆያ ጨፍራለን? የቤተ
ያው የእንትኑን አልችለውም ብዬ እኮ ነው እንጂ እኮ ቡሄ በሉማ ልልልህ ነበር። ይሄ የቦዘኔዎቹን ነው የምችለው። ያው የወንዜ ምናምን የሚባለው እሱ ደግሞ ለአንተ አይሆንም።
አይ ያኛው መቻል አለብህ። ምን ዛሬ እኮ ዛሬ ነው የምታከብረው አንተ?
እ?
ዛሬ አንተ የት ነው የምታከብረው?
እኔ እዛው ሚካኤል።
Okay፣ አዲሱ ሚካኤል።
አ።
ይርቀኛል እንጂ መጥቼ ባገኝ ደስ ይለኝ ነበር።
By the way እዛ ነው የተማርኩት እኮ ፈሌ ማርያምን።
ምንድን ነው የተማርከው?
ማርያም 6 7 8 ሚካኤል ነው የተማርኩት።
ምን የቤተ ክርስቲያን ትምህርት ቤት አለ እንዴ?
አ ቤተ ክርስቲያን ውስጥ አለ ትምህርት ቤት። ዘማሪ ሁላ ነበርኩ ለሚካኤል ለጥምቀት ሰለፍ ነበር።
አይ ይሄ ውሸት ነው፣ አናምንም።
ማርያምን ይኸው ማርያምን ማርያምን እማ።
አንድ መዝሙር ዘምርልን እስኪ፣ ሰምተን እንመን እስኪ። አንድ በጣም የምትወደው መዝሙር ዘምርልን።
ኧረ ፈሌ የቃምኩኝ ተው አባ ተው ማርያም የቃምኩኝማ አልዘምርም። ተው ተው ይቅርብኝ ፈሌ ስመጣ ዘምራለሁ አንተ ቤት። እንዴ ልታስቀጽፈኝ ነው እንዴ? ቡሄን ሳላሳልፍ ልታስቀጽፈኝ?
ችግር የለም ችግር የለም።
ኧረ ማርያምን ተው ይቅርብኝ ይቅርብኝ ፈሌ ማርያም።
እኛ ጋር ስትመጣ እኮ እኛ ጋር ስትመጣ ዛሬ ሳይሆን ሌላ ቀን እኛ ጋር ስትመጣ ትዘምርልናለህ።
እሺ ወንድሜ እሺ አባቴ።
እና በጣም ስላገኘሁ ደስ ብሎኛል።
የኔ አባት መልካም በዓል፣ ክፉ አይንካ ወንድሜ።
እሺ የኔ አባት ሰላም።
ማርያም አክባሪ ነኝ። በጣም ነው የምወድህ። በቃ ሰላም ብዝት ይበልልኝ።
አሜን አሜን። እና እኔም በጣም እወዳለሁ።
እሺ ወንድሜ እሺ ሰላም ዋልልኝ።
እሺ።
እሺ።
እሺ። የኔ ተወዳጆች እንዴት አላችሁ? እንደ እግዚአብሔር ሌሎችንም እንደነ ሱራ እንደነ ቤላ ያሉ በጣም የምንወዳቸው ወንድሞቻችንን ወደ እኛ አቅርበን አንዳንድ የቤተ ክርስቲያን ትምህርቶች ዙሪያ ላይ እናወራለን። ከዛ በመቀጠል ደግሞ እንደ እግዚአብሔር መልካም ፈቃድ ጌታ ቢፈቅድ አርብ ዕለት ምናልባት ቀን live ለመግባት እሞክራለሁ እና ከሰሞኑ በውስጥ አንዳንድ ሰዎች ሳወራ ነበረ፣ ምናልባት ከኛ ጋር ለመገናኘት የሚፈልጉ እና በሆነ case ከኦርቶዶክስ ቅድስት ቤተክርስቲያን ወጥተው ወደ ፕሮቴስታንቲዝም መንገድ የሄዱ ሰዎች አሉ እና እነዛን ሰዎች ለማውራት አንዳንድ የተወሰኑ አካሄዶችን እየሄደን ነው። በዚህ በ social media ላይ የምታውቃቸው ኦርቶዶክስ የነበሩ ከዛ ወደ ፕሮቴስታንቲዝም የሄዱ እህት ወንድሞች ናቸው። እንደ እግዚአብሔር መልካም ፈቃድ ግን አንዳንድ የሚያነሷቸው ጥያቄዎች አሉ። እነዛ ጥያቄዎች ከተመለሱላቸው እንደ እግዚአብሔር መልካም ፈቃድ በንስሐ ሕይወት ወደ እናታቸው ወደ ቅድስት ቤተክርስቲያን ይመለሳሉ ብለን ተስፋ እናደርጋለን። እና ምናልባት በዚህ አጋጣሚ እኛን በውስጥ መስመር ጽፋችሁልን መልስ ሳንመልስላችሁ የቀረን፣ ደውላችሁልን ያላነሳን ምናምን ሌሎች እህቶች ወንድሞች ካላችሁ፣ ዓርብ ዕለት አሁን ፕሮቴስታንት የሆናችሁ፣ ከዚህ ቀደም ግን background ኣችን ኦርቶዶክስ ነበር፣ አሁን ግን ፕሮቴስታንት ሆነናል ያላችሁት ወንድሞች ለእናንተ ምናልባት አንድ የተወሰነ ውይይት እናቀርባለን። ያ ደግሞ ምንድን ነው? እንደው ኦርቶዶክስ ቤተክርስቲያን የትኞቹ ትምህርቶች ከመጽሐፍ ቅዱስ ውጪ ናቸው ብላችሁ ነው ከቅድስት ቤተክርስቲያን የወጣችሁት? እኔ እንዲህ አይነቱ የጨለማ ትምህርት ስለሰለቼ ነው ከኦርቶዶክስ ቤተክርስቲያን የወጣሁት የምትሉ እህት ወንድሞች ካላችሁ ለእናንተ እድል እሰጣለሁ። እንዲህ አይነቱ ሀሳብ መወራት ስላለበት ማለት ነው። ለምን ይህን ሀሳብ አነሳው መሰላችሁ? አንድ ሰው ቅርብ ጊዜ፣ እኔ እንኳን አላቅም መቼ ፕሮቴስታንት እንደሆነ አላቅም፣ እና ቅርብ ጊዜ ፕሮቴስታንት የሆነበትን reason ሲያስረዳ ጠንቋይ ቤት ሄጄ እንትንል ነበረ። ጠንቋይ ቤት ሲሄድ የኔን እናት አባት ምናምን ነገረኝ። ከዛ በኋላ ጠንቋይ ቤቱ እዛው ካድመኝ ያለኝ፣ እየሄድኩ ቡና ምናምን ጀበና ይዤ ጫት ይዤ እየሄድኩ ካድማለው እዛው ጠንቋይ ቤት። ከዛ በኋላ መስተንግዶ መስራት ጀመርኩኝ። ሰዎች እንዲገቡ እንዲወጡ ማድረግ ጀመርኩኝ። ከዛ በኋላ ትሞታለህ አለኝ። ትሞታለህ ሲለኝ በጣም ተጨነቁ። ጨነቀኝና ማርያም ቤተክርስቲያን ሄድኩኝ። ማርያም ቤተክርስቲያን ሄጄ ጸሎት አድርኩ፣ መልስ የለም። ከዛ በኋላ መንገድ ላይ ዝም ብዬ ኢየሱስ ያድናል እያልኩ ስጮህ ትሞታለህ የተባልኩበትን ቀን አለፍኩኝ የሚል ሀሳብን ሲናገር ሰሙና ሰዎች እንዴት በዚህ አይነት በጣም serious በሆነ ጉዳይ እንዴት ምክንያታዊ ሳይሆኑ እንዴት እምነት ይቀይራሉ የሚል ሀሳብን ማንሳት ፈለግኩኝ። እና እነዚህ ሰዎች የቅድስት ቤተክርስቲያንን ትምህርት ሳያውቁ፣ even ፕሮቴስታንቲዝም በራሱ ምን ማለት እንደሆነ ሳያውቁት ሳይረዱት ነው አብዛኞቹ እውነትን ያገኙ እየመሰላቸው ወደ ስሁት መንገድ እየሄዱ ያሉት። እነሱንም ለማግኘት እንሞክራለን እስኪ ጌታ ቢፈቅድ። በነገራችን ላይ ተወዳጆች በጣም የሚገርማችሁ እኔ ቅርብ ጊዜ ነው እንደዚህ አሁን ሰዎች በ post ሲመጡ እንዴት መቀበል እንዳለብኝ፣ ከዛ መውጣት ስፈልግ እንዴት መውጣት እንዳለብኝ ያወቅኩት፣ ሕያው እግዚአብሔር ምስክሬ ቅርብ ጊዜ ነው ያወቅኩት። የሆነ ሰዓት ለእኔ በጣም አስቸጋሪ ጊዜ ነበረ። የሆነ ሰዓት አንድ ጾታው ምን እንደሆነ ማይታወቅ አንድ የሆነ አካል እንደዚህ በ live መጥቶብኝ፣ ቅዱስ ሚካኤል እንዴት ብዬ ልውጣ? ውጣልኝ ልበል ወይስ ውጪልኝ ልበል? በጣም ነው ግራ የተጋባሁት። በቃ አረ በየት በኩል ነው መውጫው ምናምን ብዬ ተጨንቄ እና platform ኡ ያስደነግጣል ትንሽ። አንዳንድ እህት ወንድሞቻችን ሲገቡ የሚደነግጡት ለዛ ነው። እንኳን ለነሱ እኛም ስንት ዓመት የደነገጥንበት ነው። እና ሰዎች እንዲህ ባለ በጣም በማይረባ ጉዳይ እምነታቸውን ሲቀይሩ ትንሽ በጣም ያስደነግጣል። በጣም ብዙዎቹ ፕሮቴስታንት ሆነናል ይበሉ እንጂ ፕሮቴስታንቲዝም ምን ማለት እንደሆነ አያውቁትም፣ አይረዱትም። እንደውም majority ው በጣም ብዙ ከተመለከታችሁ ኦርቶዶክስ ቤተክርስቲያን ራሱ ምን ብላ እንደምታስተምር መረዳቱ የላቸውም። እና ይሄ መረዳቱ ሳይኖራቸው ነው በጣም ብዙዎቹ እምነታችንን ቀይረናል፣ እውነቱ ገብቶናል የሚሉት። እና እንደው background ኣችሁ ኦርቶዶክስ የነበራችሁ እህቶች ወንድሞች፣ ከዛ አሁን ከጨለማ ሕይወት ወጥተን እንደው ፕሮቴስታንት ሆነናል ብላችሁ የምታምኑ እህት ወንድሞቻችን፣ እውነት ከጨለማ ወደ ብርሃን የተሸጋገራችሁት? ይህን ጥያቄ ለእናንተ መጠየቅ እፈልጋለሁ። እውነት ከጨለማ ወደ ብርሃን የተሸጋገራችሁት ወይስ ከሚደነቀው ብርሃን ወደ ድቅድቁ ጨለማ ነው የገባችሁት? ይህንን እውነት በመጽሐፍ ቅዱስ የማስረጃ አስደግፋችሁ ልትናገሩ የምትችሉት እውነት አላችሁ? በጣም ገርሞኝ ነው በእውነት። አንዳንዶቹ እምነታችንን ቀየረ የሚሉበት መንገድ በጣም ያስቃል። ቅድም እንዳልኳችሁ አንድ ደግሞ በጣም ይቅርታ እንዲህ ስል ያ ሰው ቃል በቃል የተናገረው ነገር ስለሆነ እኔ ማን ስሙ እንደሆነ አላቅም። መስቀል ይዟል፣ ቆብ አድርጓል። ያው በቀድሞ ሕይወቴ ምንድን ነበር የሚለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ነበርኩ፣ ቄስ ነበርኩ አለ። እና በቃ ረዥም ጊዜ እኔ እውነተኛ መንገድ ውስጥ ያለ ይመስለኝ ነበር። እና ድንገት እንዴት ፕሮቴስታንት እንደሆነ ሲያስረዳ ማለት ነው። እና እንዴት ተመለሰ መሰላችሁ? በሆነ የፕሮቴስታንት አዳራሽ በኩል እያለፈ ሳለ አንዳንድ ሰው በጣም ያስቃል። እኔ ያሳቀኝ የዚህ ሰው አነጋገር እንጂ እኔ በፕሮቴስታንት እህት ወንድሞቼ አይደለም። እና ምን አለ መሰላችሁ፣ እንግዲህ ካህን ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቄስ ነኝ ነው ያለው። In case ላይሆን ይችላል። እና ይህ ሰው ወደ ፕሮቴስታንት የተቀየረበትን አጋጣሚ ሲናገር እንዴት ነው? ልክ ሳልፍ በ church ውስጥ የልሳን ጸሎት ይጸልያል አለ። ተወዳጆች፣ እንግዲህ ልሳን እኛ ኦርቶዶክስ ቅድስት ቤተክርስቲያን አማኞች የምናምነው ልሳን ሳይሆን እንግዲህ ከመጽሐፍ ቅዱስ ውጭ የሆነ አንድ ልምምድ አለ እና እንደዚህ አይነት ልምምድን ሰዎች ሲያደርጉ ተመለከትኩ አለ። እንዴት ነው የሚሉት? ሀርጋዱላ ራባጃ ራባባባ ሼቤሬቤቤ ይላሉ አይነት ነገር። አሁን እንደዚህ ቃል በቃል ብለዋል አላልኳችሁም። እንደዚህ አይነት ነገሮችን ግን ይላሉ እዛ church ውስጥ። እና ከመቀጽበት ተወርውሬ ገብቼ ተንበርክኬ ሃሌሉያ ማለት ጀመርኳል። Anyways፣ አንዳንዶቹ በፕሮቴስታንቱ አማኝ ዙሪያ በጣም ትልቅ ድጋፍ ለማግኘት እንዲህ ሆኜ ነው የተቀየርኩት ምናምን ይላሉ። ግን ይሄ ምክንያታዊ መሆን አይደለም። በተቃራኒ ደግሞ ስትመለከቱ ጃንደረባው ሚዲያ ላይ የተለቀቀውን እነ ሐዋዝ ሌሎችም በተሃድሶ እንቅስቃሴ ውስጥ የነበሩ ወንድሞቻችን ከዛ ዓለም ወጥተው ወደ እውነተኛይቱ መንገድ ሲመለሱ፣ ወደዚህ ቅድስት ቤተክርስቲያን ሲመለሱ ያነሷቸውን ነጥቦች ሰምታችኋል። ነገረ ድነትን አንስተዋል። አያችሁ፣ ነገረ ክርስቶስን በደንብ ከዚህ ቀደም ምንና ምን ነበር፣ እንዲና ምን ነበር። ግን እውነተኛው ደግሞ የመጽሐፍ ቅዱስ ትምህርት እንዲህ ነው፣ ይሄ የቤተክርስቲያን ትምህርት ስለሆነ እንዲህ ብለን ተመልሰናል ብለው ነው የገባቸውን እውነት ተናግረው ነው፣ መስክረው ነው እንጂ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ስናልፍ አንዳች የሆነ power ጎትቶ ሳበን ምናምን። ወይ እግዚአብሔር! እርግጥ ነው እግዚአብሔር ታምርን ያደርጋል። ግን ለክህደት ሕይወት ውስጥ ላለች ነፍስ የመጀመሪያው እንድትድን ምክንያት የሚሆናት ትልቁ ነገር ምንድን ነው? ከክህደት ዓለም መውጣት ነው። በነገራችን ላይ ተአምርን በጣም እንዲህ አይነት ነገሮችን ሰዎች ለይተው ሊረዷቸው ይገባል። እና እኔ በጣም ነው የሳኩት ከሰሞኑ እንደዚህ አይነት ቪዲዮችን እያየሁ ስለነበር። Why not? Background ኣቸው የኦርቶዶክስ ቤተክርስቲያን አማኝ የነበሩ፣ ከዛ በኋላ ግን ፕሮቴስታንት ሆነናል ያሉ ሰዎች እውነት እውነት ከጨለማ ወደ ብርሃን የተሸጋገሩት እነሱ እንደሚሉት እውነት የኦርቶዶክስ ቤተክርስቲያን ትምህርት ከመጽሐፍ ቅዱስ ውጭ ሆኖ ነው ፕሮቴስታንት የሆኑት? ይሄንን በደንብ ልንጠይቃቸው ይገባል። አሁን እንግዲህ ቅድም የነገርኳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ካህን ነበርኩ ያለው ሰው እውነት ለመናገር ክህነቱም ያለው ሰው አይነት አይደለም። እውነት ለመናገር ግን ያው ራሱን የሚገልጸው እንዴት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን እንደሆነ፣ ቄስ እንደሆነ፣ ከዛ በኋላ በመንገድ ሲያልፍ ሰዎች በልሳን ሲናገሩ ሼቤሬቤቤቤ ጃባራባባባ ሀርጋዱላ ማክሬቤቤቤ ምናምን አይነት ነገር ሲሉ ተንበረከኩና አለ ውስጥ ገብቼ አሜን እላለሁ አለ። ሃሌሉያ ሳላቅ እንዲህ አይነቱን ነገር እኔ አላውቅም አለ። ወይ ጉድ ይላል የሚጠይቀው ሰው። ወይ በጣም ይገርማል። ትምህርተ ሥላሴ ለኦርቶዶክስ ቤተክርስቲያን ምን ላይ ስታ ነው ይሄ ሰው ፕሮቴስታንት የሆነው? He have no idea. Imagine። አሁን እኔ ላነሳ የፈለግኩት ነገር ያን ነው። በትምህርተ ሥላሴ ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትኛው ትምህርት ላይ ስታ ነው ይሄ ሰው ፕሮቴስታንት የሆነው? He have no idea። በነገረ ክርስቶስ ላይ እኛ ምን እናምናለን፣ ፕሮቴስታንቶች ምን ያምናሉ? He have no idea። በነገረ ድነት በ salvation ትምህርት ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ታምናለች? ከዛ ደግሞ ፕሮቴስታንት የሆኑ ሰዎችስ ምን ያምናሉ? ምንም አይነት መረዳት የለም። Just ተንበርክኬ ግን አለ አሜን ሃሌሉያ አልኩኝ አለ። እንዴ! እና እንዲህ አይነት ነገሮችን please እባካችሁን እባካችሁን ጥንቃቄ ልታደርጉበት ይገባል። ጥንቃቄ፣ በጣም ጥንቃቄ ያስፈልጋል። የኔ ተወዳጆች፣ እዴ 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 እስካሁን ሳልደውል ቀረብ። ሱራ ናግባ ናግባ እና እናወራለን። እሺ time ይኑረንና ከምንወዳቸው እህት ወንድሞቻችን ጋር በደንብ አድርገን እናወራለን። Okay፣ ለሱራ share አድርጉለት። I think የለም ሴሌምኑ። እሺ እኔ አሁን እንደዚህ አይነት background ያላችሁ ሰዎች ካላችሁ አስገባለሁ። እሺ አስገባለሁ፣ እሰማችኋለሁ።
እሺ። እሺ፣ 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 እሺ። ላሊቷ ማን እንደሆነ ባላቅም ለማውራት እሞክራለሁ እንግዲህ። Background ኣችሁ ከዚህ በፊት ኦርቶዶክስ ነበር እና አሁን እኛ ፕሮቴስታንት ገብቶን ነው እንትን ያልነው የምትሉ ሰዎች ካላችሁ እንደው ላዳምጣችሁ ፈቃደኛ ነኝ። ቡራንም እናወራዋለን፣ ምንም ችግር የለውም። ሱራንም እናወራዋለን፣ ቡራንም እናቀርባለን። እንዴ በደንብ በደንብ እናቀርባቸዋለን። ግዴታችን ነው። ምንም እንዳታስቡ። እሺ። እኔ ናንሲ የምትባል ልጅ አላቅም። እኔ ያው ሰዎችን ግን ጠይቂ ግን እኛም ለማውራት እንሞክራለን። ምንም ችግር የለውም የኔ ተወዳጆች። እሺ እንዴ ሁሉንም ነፍሳት እንፈልጋለን። ሁሉም ነፍስ ለክርስቶስ የተገባ ነው። ስለዚህ እንፈልጋችኋለን። እና ደግሞ ኦርቶዶክስ የሆናችሁ እህቶች ወንድሞች please እባካችሁን፣ በእርግጥ ይህ ሁሉንም የሚወክል ነገር አይደለም። አንድ ሰው እምነቱን ከቀየረ በኋላ፣ አንድ ሰው ፕሮቴስታንት ከሆነ በኋላ እባካችሁን እየሄዳችሁ comment section ላይ please አትሳደቡ። እነዛ ሰዎች የቤተ ክርስቲያንን ትምህርት ሊዘልፉ ይችላሉ። የምናምነውን እምነት ሊተቹ ይችላሉ። የምናከብረውን እግዚአብሔርን ሊያቀሉብን ይችላሉ። በጣም ጸያፍ የሆኑ ነገሮችን ሊናገሩ ይችላሉ። የኔ ተወዳጆች፣ ነገር ግን ሱራ ምን አልከኝ? እኔ ጋ ነው የሚረብሽ ድምፅ ያለው? ጉድፈላ እኔ ጋ። ጉድፈላ። እሺ፣ አሁንስ? ምንድን ነው? ቅዱስ ሚካኤል የሬዲዮ፣ አረ ጭራሽ እኛ ቤት ሬዲዮ የለም። እናንተ ሰዎች ቻርጀር ተሰክቶ ስለነበረ ነው። ምንድን ነው? እሺ አሁንስ? መቼ ይሆን የሚያልፈልኝ? እኔ መቼ ይሆን ጤናም የሆነ live እንደው ጭራሽ ጥዝ የሚል ነው። አሁንም አለ።
ሰላም አባቴ፣ እንዴት ነህ ፈለገዬ?
ሰላም።
ሰላም ነው አለን አባ፣ ሁሉ መልካም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የእኔ አባት በእናትህ በጣም አንድ መልእክት ነበረኝ፣ እሷን ላስተላልፍ ወንድሜ፣ ከይቅርታ ጋር ከሰማህ አንድ ደቂቃ ብቻ ስጠኝ። እሺ፣ እሺ። የእኔ አባት እኔ ሚኪ ጨርቆስ እባላለሁ። እንግዲህ ያለሁት ሊቢያ ላይ ነው። ወደ 5 ዓመት ገደማ ሆኖኛል። ከሀገር ከወጣሁ ወደ 6 ዓመት ሆኖኛል። አንድ ዓመት ሱዳን አሳልፌያለሁ። 5 ዓመት ሊቢያ ቆይቻለሁ። እና ቤተሰብ ዘመድ የለኝም። ማንም ሰው ደውለ እንዴት ነህ፣ ምን ላይ ነው ያለኸው፣ በህይወት አለህ ወይ የሚለኝ አንድ ሰው የለም። እግዚአብሔር ነው የምልህ። እና በጣም ረጅም ጊዜውን ያሳለፍኩትኝ እስር ቤት ነው። በተለያዩ የዝግ እስር ቤቶች፣ ጨለማ እስር ቤቶች ላይ፣ የተለያዩ መጥፎ እስር ቤቶች ላይ ነው ያሳለፍኩትኝ። አንድ ጊዜ እንትን ላብራለሁ ወይ ቪዲዮ ማብራት ከቻልኩ በቪዲዮ እና ይቅርታ አባቴ።
ችግር የለውም።
እሺ፣ ኔትወርኩም ነው መሰለኝ። እና ቤተሰብ የለኝም፣ ዘመድ የለኝም፣ የሚያግዘኝ ሰው የለም፣ support የሚያደርገኝ ሰው የለም። እና ረጅም ጊዜን በተለያዩ እዚህ ሊቢያ ላይ ብቻ ወደ ስምንት ዘጠኝ አይነት እስር ቤቶችን ታስሬያለሁ። ልዑል እግዚአብሔር በሚያውቀው ማለት ነው። እድሜን የጨረሰብኝ፣ የስደት እድሜን የጨረሰብኝ በእስር ቤት ውስጥ ነው። እኔ ያው በፊትም አገልጋይ ነበርኩኝ፣ የቤተክርስቲያን አገልጋይ ነበርኩኝ ልጅ እያለሁ ማለት ነው። እና ያው የወጣሁበትም ምክንያት አንደኛው እናቴን እረዳለሁ ብዬ ነው። እናቴ support የምታደርገኝ የነበረው በየተለያዩ ቤተክርስቲያን፣ በንስሐ አባቷ፣ የተለያዩ መስጊድ ቦታ ላይ በመሄድ፣ የተለያዩ ትራንስፖርት ቦታ ላይ በመሄድ 5 ብር 10 ብር በመልቀም support ታደርገኝ ነበረ። ደከመኝ ሰለቸኝ ሳትል። አሁን ግን ቤት ፈርሶባት አዲስ አበባ ነው የምትኖረው፣ ተጠግታ ነው የምትኖረው ከሰው። እና በዛ ላይ ጸበል እየተመላለሰች ያለች እናት ነች ያለችኝ። እና በጣም ብዙ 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 ያልደረሰብኝ ግፍ የለም፣ በደል የለም። Even ቤተክርስቲያን እስር ቤት ውስጥ ወንድ የሚደፈርበት እስር ቤት፣ ጨለማ እስር ቤት፣ ያን ሁላ 3 ዓመታትን ያክል እንግዲህ በዛ በዝግ እስር ቤት ውስጥ ሳለው በጉልበት ብዝበዛ፣ ያለምንም ክፍያ፣ በረሃብ፣ በጥማት፣ በዱላ መጥፎ ብዙ ብዙ ጭቆናዎች ደርሶብኛል። እስካሁንም ደግሞ እንደዚህ ልወጣበት ያልቻልኩበት ምክንያት የድሃ ልጅ ስለሆንኩኝ፣ ቤተሰብ ስለሌለኝ፣ የሚያግዘኝ ሰው ስለሌለ ነው። ብዙ ሰዎች እንግዲህ እኔን ለማገዝ እየተሯሯጡ ነው በዚህ ጉዳይ፣ ግን አንደኛ ያው የሚያግዘኝ ሰው ስላላገኘው ነው። እና አሁን ላይ እንዲሁም ደግሞ ባህር ላይም እንደዚሁ ካጋጠመኝ አደጋ የባህር ላይ ወደ 74 ሰዎች ተጭነን እንደዚሁ በጎማ፣ በፕላስቲክ ጎማ ባጋጠመን አደጋ ምክንያት ወደ 14 ሰዎች ወዲያው ሲሞቱብን እኛ ከተረፉት ውስጥ ነኝ እኔ፣ ያው ድንግል ማርያም በምታውቀው ማለት ነው፣ እግዚአብሔር በሚያውቀው። እንግዲህ የቤንዚል ጄሪካን ነው ይዤ የተረፍኩትኝ፣ እግዚአብሔር በሚያውቀው ማለት ነው። እና በዛ መሀል ደግሞ የገባ ሙሉ ለሙሉ ውሃ ነበረ። እዚህ የምንጠጣው ውሃ እዛም እያለ ባህር ቀጥታ ከባህር ተጠልፎ የሚመጣ የጨው ውሃ አለ፣ እየቀላቀሉ የሚሰጡን አለ ከቤንዚል ጋር። እሱም ተያይዞ ከደረሰብኝ የዱላ፣ የረሃብ፣ የጥማት፣ የተለያዩ ጭቆናዎች አንጻር አሁን ላይ ኩላሊቴ በሽተኛ ሆኗል። ደም እየሸናሁ ነው ያለሁት እና support የሚያደርገኝ ሰው አንድ ጊዜ፣ አንድ ጊዜ አባ፣ በር እየተገነፈተ ነው። እና አባቴ ያው አሁን ያለሁበት ሁኔታ እንግዲህ ኩላሊት በሽተኛ ነኝ። ደም እየሸናሁ ነው ያለሁት። ግን እንደታመምኩኝ እንኳን እናቴ አታውቅም። እናቴም ደግሞ ያው እንግዲህ አሁን ጾሙም ነው፣ በዛ ላይ ያማታልም እንዳልኩ ጸበል እየተመላለሰች እየተጠመቀች ነው ያለችው። እና እባካችሁ እኔም በህይወት እንግዲህ በህይወት እያለሁ ድረሱልኝ፣ በነፍስ እያለሁ ድረሱልኝ። እናንተም ያው እንግዲህ ስለ እግዚአብሔር ብላችሁ እዚህ በጣም ብዙ ጊዜ ተንገብግቤ ያለው፣ እየተንገበገብኩ ያለው ሰው ነኝ። እርዳታችሁ ያስፈልገኛል ኢትዮጵያውያን። እኔ ዘመድ የለኝም፣ ቤተሰብ የለኝም፣ የሚረዳኝ የሚያግዘኝ ሰው የለም። ይህን ሁላ ጊዜ ከሀገሬ፣ ከቤተሰቦቼ፣ ከዘመዶቼ፣ ከኢትዮጵያውያን እርቄ አሁን ላይም ያው እንግዲህ እንደዛው ነኝ ያለሁት። አሁን ተኝቼ ነው ያለሁት። እንቅስቃሴ ገደብ እያሳየኝ ነው። የደም ሽንት እየሸናሁ ነው ያለሁት። ብዙ እዚህ ያሉኝ ልጆችም ራሱ እኔ እየተንከባከቡ ያሉት ግን ያው እየሰለቹኝ ነው። እዛ ላይ ብዙ ነገር አለ እና እርዳታችሁ ያስፈልገኛል ለማለት ነው። ፈለገዬ አንተ ጋር የመጣሁት ያው እንደ ወንድም፣ እንደ መጋቢም ያለውን ነገር ትረዳኛለህ፣ ትንሽ ታዳምጠኛለህ ብዬ ነው። የሚሰማኝም ስላላገኘው ነው እስካሁን። እና የኔ አባት እባክህ ሳልሞት ድረሱልኝ። ነገ ከነገ ወዲያ ሞቼ post repost ከምታደርጉ በህይወት እያለሁ የእናንተ እርዳታ ያስፈልገኛልና በልዑል በእግዚአብሔር ስም ከዚህ ወጥቼ የምታከምበትን፣ ከዚህ ሀገር ወጥቼ የምታከምበትን መንገድ ፍጠሩልኝ። Almost ወደ 900 ሺህ ብር ነበር የተጠየቅኩትኝ። አሁን ወደ 200 ሺህ ብር እጄ ላይ አለ። የሚያስፈልገኝ ወደ 700 ሺህ ብር ነው። በቃ በልዑል በእግዚአብሔር ስም ፈለገ በቅዱስ ገብርኤል በምትወደው መልአክ እባክህን የሆነ ነገር እንድታደርግልኝ ነው የምለምንህ እንግዲህ በፈጣሪ ስም።
እግዚአብሔር አምላክ ከቤተሰብ ያገናኘው ወንድማችን።
አሜን አባቴ።
እንግዲህ እዚህ ውስጥ ያላችሁ እህቶች ወንድሞች፣ ስደት እጅግ በጣም አስቸጋሪ ነገር ነው። በስደት ላይ ያሉ ብዙ እህት ወንድሞቻችን በጣም ብዙ መከራ ያሉ፣ አልፎም ደግሞ ነፍስን እስከ ማጣት ድረስ የሚደርስ አደጋ ላይ ይወድቃሉ እና መልካም ስራ ለክፉ ቀን ስንቅ ነው። ዛሬ የምታደርጓት መልካም ነገር ክርስቶስን የምታበድሩበት ስራ ስለሆነ ነገ ተመልሶ እንዲህ አይነቱ ነገር ለእናንተ ነው ክፍያው። እና እዚህ ውስጥ ያላችሁ እህት ወንድሞች ሁላችሁ ወንድማችን ሚኪን follow እያደረጋችሁ በውስጥ መልእክት አስቀምጡለት። Account የምትፈልጉ account አስቀምጡለት። ሌላም ምናልባት ከንግድ ባንክ ውጭ ሌሎችም የባንክ አማራጮች የምትፈልጉት ወንድሞች በአጠቃላይ በውስጥ መስመር መልእክት አስቀምጡለት። ሚኪ፣ በውስጥ መስመር መልእክት የሚያስቀምጡልንም ሰዎች መልስላቸው። እሺ፣ አሁኑኑ እዚሁ ልቆጭ እንዳልክ እኛ አንዳንድ ውይይቶችን እስከምንወያይ ድረስ፣ የተወሰኑ ርዕሶችን አንስተን እስከምናወራ ድረስ በውስጥ መስመር መልእክት የሚያስቀምጡልን በአጠቃላይ መልስላቸው። እና እዚህ ውስጥ ያላችሁ ሁላችሁም አሁን ጊዜ comment ላይ ምንም አይነት account አታስቀምጡ። እኛ account አስቀምጡ አላልንም። ቁጥር አትጻፉ please። እና ሁላችሁም እዚህ ውስጥ ያላችሁት ወንድሞች ወንድማችንን አግዙት። የእናንተን እርዳታ ይፈልጋል። በየትኛውም ሰዓት በየትኛውም ቦታ እንዲህ አይነት አንገብጋቢ የሆኑ ጉዳዮች ላይ ሁላችንም ልንረባረብ ይገባል እና እባካችሁ ሁላችሁም በውስጥ መስመር መልእክታችሁን አስቀምጡለት። ሁላችሁ 500ም ይሁን 5,000ም ይሁን 100ም ይሁን 10,000 ዛሬ ስለሚያስፈልግ ሁላችሁም support አድርጉት። ይህን ተወዳጆች ሚኪ እስከዛ በውስጥ መስመር መልእክት የሚያስቀምጡልን ሰዎች እየገባ እያየው ቶሎ ቶሎ account የሚፈልጉትን account አስቀምጥላቸው። ሌላም የባንክ አማራጭ የሚፈልጉ ሰዎች ካሉ የባንክ አማራጭ አስቀምጥላቸው። እሺ።
እሺ ፈለገኝ። ያው እንግዲህ እንደሰማችሁት ነው። በጣም እግዚአብሔር ያክብርልኝ፣ ቅዱስ ገብርኤል ይስጥልኝ። ያው እንግዲህ የኔን ነገር እስቲ አንተም የሚሉትን ነገር አይቼ share ብታደርገኝ እና የሆነ ያለውን ነገር ደግሞ እንዴት ነው እንዴት ሆነልህ ምናምን ብለህ ብትጠይቀኝ ደስ ይለኛል። ያው በቅዱስ ገብርኤል ስም የኔ አባት። እና እባካችሁን ቤተሰቦች follow ያላደረጋችሁ እኔም መርዳት ለምትፈልጉ፣ እኔም በህይወት እንድቆይላችሁ የምትፈልጉ፣ ለእናቴ ስትሉ እባካችሁን አንድ ቡና የምትጠጧትን አንድ ቡና ለእናቴ ስትሉ ጋብዙ። እኔም እናቴን ብዬ መጥቼ፣ እናቴን እረዳለሁ ብዬ መጥቼ በረሃ ላይ መቅረቴ ነው። እናቴንም ደግሞ ወይ ከጤናዋ አልሆነች ወይ ደግሞ እኔም ደግሞ አላለፍኩላት፣ እኔም እሷን አላገዝኩኝ። እና እባካችሁ በዓል ሳይቀር ምን ሳይቀር እያለቀሰችብኝ ያለችው ይህን 6 ዓመታት ሙሉ እኔን መርዳት የምትፈልጉ ሰዎች follow አድርጉኝ። Account ኤ ውስጥ ገብታችሁ account አለ፣ post ያረኳቸውን ቪዲዮዎች repost አድርጉልኝ። በልዑል በእግዚአብሔር ስም እንግዲህ በፈጣሪ ስም ሁላችሁንም እንኳን አደረሳችሁ ብያለሁ እና የእናንተ እርዳታ ያስፈልገኛል። በቃ አደራ አደራ የኔን ነገር ህይወቴን በህይወት ድረሱልኝ። ደም እየሸናው ነው ያለሁት፣ ደም እየሸናው ነው ያለሁት። እባካችሁ የኔን ነገር ብዙ ሰዎች ያውቁታል፣ እየተከታተሉልኝም ነው ያሉት። ቤቴን ከፍቼ እገባለሁኝ። በእርግጥ የተለያዩ ነገሮችን እንዲሰበሰብ አደርጋለሁ። በብዛት ሰው ቃል ይገባና ቃሉን እየፈጸመ አይደለም። ቃል ደግሞ ሲገባ ለእኔ አይደለም፣ ቃል የሚገባው ለእግዚአብሔር ነው እና የእግዚአብሔርን ቃል እንዳጠፋችሁ ነው የሚቆጠረው። የእናንተ 1 ብር 5 ብር የኔን ህይወት የኔን እድሜ ታራዝማለች፣ ከፈጣሪ በታች ማለት ነው። ከፈጣሪ በታች እዚች ደግሞ ዓለም ላይ ምንድን ነው እኛ ሰው ሆነ የተቸገረን ሰው ከመርዳት እንደ መርዳት የሚያስደስት ነገር የለም። ልንጠጣ እንችላለን፣ ልንሰክር እንችላለን። እኔ አስተማሪ መሆን አይደለም በእርግጥ ግን በቃ የተቸገረን ሰው ተቸግር ያለው ሲል በአቅም እንደ መርዳት የሚያስደስት ነገር የለምና በልዑል በእግዚአብሔር ስም ሁላችሁንም ሙስሊሞችንም እንደዚሁ በአላህ ይዣችኋለሁ። በአምላካችሁ ሁላችሁም በምታመልኩት በቃ እርዱኝና ነፍሴን ህይወቴን አትርፉልኝ፣ ህይወቴን አትርፉልኝ። በተረፈ ጸሎት አድርጉልኝ፣ ሙስሊሞችም ዱዓ አድርጉልኝ። የእናንተ እርዳታ ያስፈልገኛል። እባካችሁን ሳልሞት ድረሱልኝ። እናቴም ትሞትብኛለች። እዚህ ጋር የሆነ ነገር ሆኜ ነገ ከነገ ወዲያ እሷ ብትሰማ እራሷ ላይ ትወስናለች። የእናት አንጀትን ታውቃላችሁ። ለእናቴ አንድ ልጅ ነኝ፣ ለእናቴ አንድ ልጅ ነኝ እና እባካችሁ በጣም በጠና ታምሜያለሁ። ፊት ለፊታችሁ የወጣሁትኝ እኔ ለመሻገር ወይ እንደዚህ እንደዚህ ከሊቢያ ለመውጣት ምናምን ሳይሆን ከዚህ ወጥቼ የምታከምበትን ብቻ ነገር ለማግኘት ነውና እባካችሁ አደራችሁን እላለሁ። ፈለገዬ የኔ አባት እግዚአብሔር ያክብርልኝ፣ ቅዱስ ገብርኤል ያክብርልኝ። Share አድርገኝና እንደዚህ ላይ በምትገባበት ጊዜ አንዳንድ ጊዜ እንዴት ሆንክ በለኝ። ጠያቂ የሌለኝ ሰው ነኝ አባ፣ በረሃ ላይ ወድቅ ያለው ሰው ነኝ። እግዚአብሔር በሚያውቀው ማለት ነው። ብዙ ተንከራትቻለሁ፣ ብዙ ተሰቃይቻለሁ። ያኔ እንደ አንድ ቀን ስልክ ደውሎ በህይወት አለ ወይ የሚለኝ ቤተሰብ የለም። እግዚአብሔር ነው። Even እናቴን እንኳን የማገኛት እኔ ነው ደውዬ፣ በሰው በሰው ደውዬ፣ ስልክም የላትም፣ ታማሚ ነች፣ ጸበል እየተመላለሰች ያለች ሰው ነች። የሆርሳ ደብረ ገነት ቅድስት ድንግል ማርያም ገዳም ካወቀ ወደ ጋርመንት አካባቢ እዛ ያለች ትንሽዬ ገዳም አለች። እዛ እየተመላለሰች የምትጠቀም የምትጠመቅ እናት ነች ያለችኝ። እና የኔን ነገር እንደው አደራ ጠይቀኝ። በውስጥም እንደዚሁ የሚረዱ ሰዎችን ልታቅ ትችላለህ፣ ጥሩ ጥሩ ሰዎችን። የኔን ነገር አደራ እባክህና live በምትገባበት ጊዜ እንደዚሁ share አድርገኝ እና follow back መልስልኝ እና አውራኝ በውስጥ እንዴት ሆንክ በለኝ። ያው እንግዲህ እንደ ፍቃድህ ማለቴ ያው ደፈርከኝ
ምንም ችግር የለውም። ምንም ችግር የለውም ወንድማችን። የኔ ድምፅ አይቆራረጥም አይደል? ተወዳጆች፣ የኔ ነው የወንድማችን ነው። Anyways ምንም ምንም ችግር የለውም ሚኪ። እዚህ ላይ ያሉ እህት ወንድሞቻችን በአጠቃላይ ሁሉም support ማድረግ የሚፈልጉ በአጠቃላይ በውስጥ መስመር መልእክት ያስቀምጡላል። አንተም ደግሞ በቻልከው አቅም በውስጥ መስመር መልስላቸው። እዚህ ውስጥ ያላችሁ account የምትፈልጉት ወንድሞች በአጠቃላይ ያው የገባችሁ ወንድማችንን በውስጥ መስመር የምትፈልጉትን የባንክ አማራጭ ጻፉለት። እሺ ጻፉለት። Comment section ላይ ሲሆን አንዳንዶቻችሁ የማይሆን ሌላም account እያስቀመጣችሁ በጣም ብዙ ቦታ ላይ የማይሆን ስራ ስትሰሩ እየታዘብናችሁ ነው እና በቻላችሁት አቅም የእሱን account በውስጥ መስመር ገብታችሁ ሁላችሁም ጠይቁት፣ ያስቀምጥላችኋል። Okay፣ invite ያረኳችሁ እህቶች ወንድሞች invite ኡን accept ብላችሁ ገብታችሁ ሀሳባችሁ መናገር ትችላላችሁ። Comment section ላይ ያለውን ነገር ከምትናገሩ ገብታችሁ እዚሁ መናገር ትችላላችሁ። ሚኪ እዚሁ ሆነና መልስላቸው። እሺ ይጽፉልን፣ መልስላቸው። እስከዛ መልስላቸው።